ፌስቡክ፣ ኢንስታግራም፣ ትሬድ እና ዋትስአፕ የተሰኙትን የማህበራዊ ትስስር መተግበሪያዎች የሚያስተዳድረው ሜታ ከሶስተኛ ወገን የመረጃ አጣሪ ተቋማት ጋር በመተባበር የመረጃዎችን እውነተኛነት ለማረጋገጥ የሚሰራውን ስራ ማቋረጡን ያስታወቀው ባለፈው ሳምንት ነበር። የሜታን ውሳኔ አስመልክቶ ዋና ስራ አስፈጻሚው ማርክ ዙከርበርግ በተቋሙ ድረገጽ ላይ በቪዲዮ አማካኝነት ባስተላለፉት መልእክት በማህበራዊ ሚዲያዎቹ ላይ የሚሰራጩ ይዘቶችን ለመቆጣጠር ውስብስብ ስርዓት መገንባታቸውን አስታውሰው፣ ሆኖም ስርዓቶቹ ስህተት እየሰሩ ነው ብለዋል።
Even if they accidentally censor just 1% of posts,
ምንም እንኳን ከይዘቶቹ 1% የሚሆነው ብቻ በአጋጣሚ በስህተት ሳንሱር ቢደረጉ በሚሊዮን የሚቆጠሩ ሰዎች ይሆናሉ። ስለዚህ ይህ በጣም ብዙ ስህተትና ብዙ ሳንሱር ነው የምንልበት ደረጃ ላይ ደርሰናል።
በዚህ ምክንያት ከዚህ በኋላ ሜታ መረጃ አጣሪዎችን በመጠቀም ሀሰተኛ መረጃዎችንና የጥላቻ ንግግሮችን ከፌስቡክና ከሌሎቹ ማህበራዊ ሚዲያዎቹ ላይ ለመቀነስ ያደርግ የነበረውን ጥረት ማቋረጡንና በምትኩ ኤክስ የተሰኘው መተግበሪያ እንደሚያደርገው ከማህበረሰቡ የሚደርሱ ጥቆማዎችን ብቻ እንደሚጠቀም አስታውቋል። ይህ ግን በርካታ ጋዜጠኞችን፣ የሰብአዊ መብት ተሟጋቾችንና መረጃ አጣሪዎችን አስቆጥቷል። ሮሆቦት አያሌው ሀቅን በማጣራት ሙያ የተሰማራች የዲጂታል ሚዲያ ተንታኝ ባለሙያ ናት።
እንኳን ይቅርና እነዚህ ሀቅ አጣሪዎች ወይም መረጃ የሚያጣሩ ድርጅቶች ስራቸውን ከፌስቡክ ጋር መስራት አቁመው ይቅርና እየሰሩ ባለበት ሁኔታ ራሱ በቂ አይደለም የሚል የተለያዩ ትችቶች ሲደርሱበት ነበር ማለት ነው። ስለዚህ አሁን ያልኩሽ የጤና ብንል፣ ከምርጫ ጋር ተያይዞ ብንል፣ ከግጭቶች ጋር ተያይዞ ብንል የምናያቸው ሐሰተኛ መረጃዎች የሰዎችን ውሳኔዎች እና የቀን ተቀን ውሎዎች በዛው መጠን የመጉዳት ኃይላቸው እየጨመረ ይሄዳል። ሐሰተኛ መረጃ የሚያሰራጩም አካላት የሚያሰራጩበትን ዓላማ ግጭትንም ለማስፋፋት ቢሆን፣ ለገንዘብ ጥቅም ቢሆን፣ በዛው መጠን የራሳቸውን ጥቅም እያስከበሩ ነገር ግን ማህበረሰቡንና ተጠቃሚውን የሚጎዱ መረጃዎች ስርጭታቸው ይበዛል ማለት ነው፣ የሚቆጣጠራቸው አካል ባለመኖሩ።
ሜታ ቀደም ብሎ ሆን ተብለውም ሆነ ባለማወቅ የሚሰራጩ መረጃዎች የዲሞክራሲ ስጋት መሆናቸውን ይገልጽ ነበር። በተለይ እንደ አውሮፓውያን አቆጣጠር በ2016 በተደረገው የዩናይትድ ስቴትስ ምርጫ ወቅት ሩሲያ ሀሰተኛ መረጃዎችን በስፋት አሰራጭታለች የሚለው ክስ በመበርታቱ ከመረጃ አጣሪዎች ጋር ጠንካራ ትስስር ፈጥሮ ነበር። ዙከርበርግ ባለፈው ማክሰኞ ባስተላለፉት የቪዲዮ መልእክታቸው ግን መረጃ አጣሪዎች ከሚያበረክቱት መልካም አስተዋጽኦ ይልቅ የሚሰሩት ስህተት እየበዛ መሄዱን ነው አጽንኦት ሰጥተው የተናገሩት።
But the fact checkers have just been too politically biased.
መረጃ አጣሪዎች ፖለቲካዊ ወገንተኝነት የተላበሱ ሆነዋል። እንዲፈጥሩ ከሚጠበቀው እምነት የበለጠ እምነት አጥፍተዋል፣ በተለይ በአሜሪካ። ስለዚህ ከሚቀጥሉት ቀናት ጀምሮ በማህበረሰቡ ላይ መሰረት ወደሚያደርግ ስርዓት ነው የምንሻገረው።
በማህበራዊ ሚዲያዎች ላይ በከፍተኛ ሁኔታ እየተሰራጩ ያሉ ሀሰተኛ መረጃዎችና የጥላቻ ንግግሮች ከግለሰብ ጤና መቃወስ አንስቶ እስከ ኢኮኖሚያዊና ሀገራዊ ቀውሶች የደረሱ ጉዳቶች ማስከተላቸውን የምታመለክተው ረሆቦት ግን ሜታ የመረጃ ማጣራቱን ስራ ለማህበረሰቡ ማውረዱ በተለይ እንደ ኢትዮጵያ ባሉ ሀገራት ላይ ውጤታማ ላይሆን እንደሚችል ታመለክታለች።
አሁን እንደሱ አይነቱ maybe ለውጭ ሀገራት ወይም ደግሞ የተማረ ሕዝብ የሚበዛባቸው ሀገራት ላይ ትንሽ ሊሰራ ይችል ይሆናል። ምክንያቱም እንደ ግለሰብ ወይም ደግሞ እንደ community ግለሰቦች የሚሰሩት ከሆነ ይህንን ስራ የራሳቸው bias ይኖራል፣ ወይም የራሳቸው የግል አስተያየት፣ የራሳቸው አስተሳሰብ፣ የራሳቸው ፍላጎት እንዲሁም ደግሞ የራሳቸው እምነት ለሚወስኑት ውሳኔ ተጽዕኖ ያሳድርባቸዋል። ስለዚህ በሰዎች ውሳኔ ላይ ወይም በአንድ ግለሰብ እና በጥቂት ግለሰቦች ውሳኔ ላይ rely አድርጎ ይህንን decision መውሰድ ከባድ ነው የሚሆነው ማለት ነው። እንኳን እንደሱ ይቅርና በባለሙያዎች ተሰርቶ ራሱ effective አልነበረም። ከዛ በተጨማሪ ደግሞ እንዳልኩሽ እንደ ኢትዮጵያ አይነት በጣም የሚዲያ አጠቃቀማችን ወይም ንቃታችን በጣም ዝቅተኛ የሆኑ ሀገራት፣ አፍሪካ ውስጥ ብቻም ሳይሆን ሌሎችም ሀገራት ኤዥያ ውስጥም ላቲን ውስጥም በምናይበት ጊዜ የሚመጣላቸው መረጃ ራሱ ሐሰት ይሆናል ብለው የማያስቡ ብዙ ተጠቃሚዎች ባሉባቸው ሁኔታዎች ውስጥ ሰው መረጃውን አይቶ መርምሮ ከዛን ደግሞ ይሄ ነገር ሀሰተኛ ሊሆን ይችላል ብሎ analyze አድርጎ ሪፖርት የማድረግና እዛው community ተነጋግሮ አይ ይሄ መረጃ ሀሰት ነው፣ ይሄ መረጃ እውነት ነው የማለት probability ው በጣም በጣም ዝቅተኛ ነው።
ጉዳዩን አስመልክቶ የአሜሪካ ድምጽ ለሜታ ላቀረበው ጥያቄ በኢሜይል አማካኝነት በሰጠው መልስ ሜታ በማህበረሰብ ጥቆማ ላይ መሰረት ያደረገውን የመረጃ ማጣራት ስራ ተግባራዊ ማድረግ የሚጀምረው ከዩናይትድ ስቴትስ መሆኑንና ወደ ሌሎች ሀገራት ከማስፋፋቱ በፊት ማሻሻያዎችን እንደሚያደርግ ገልጿል። በአሁኑ ወቅት በሌሎች ሀገራት ላይ ለውጥ አለመደረጉን አጽንኦት የሰጠው ሜታ ከአሜሪካ ውጭ ወዳሉ ሀገራት ተግባራዊ ከመደረጉ በፊት ተቋሙ የሚኖሩበትን ግዴታዎች በጥንቃቄ እንደሚያጠና አመልክቷል። ሜታ የመረጃ አጣሪዎች ተቋሙ የተመሰረተበትን ሀሳብን በነጻነት የመግለጽ ዓላማ እንደገደበ ያምናል። መረጃ የማጣራቱን ስራ ከማቋረጥ በተጨማሪ የይዘት ፖሊሲዎቹን እንደሚያቀል እንዲሁም እንደ ስደትና የጾታ ጉዳይ ባሉ ርዕሶች ዙሪያ የተቀመጡ ክልከላዎችን እንደሚያነሳም ዋና ስራ አስፈጻሚው አብራርተዋል። የመናገር ነጻነት ሰብአዊ መብት ነው ብላ እንደምታምን የምትናገረው ረሆቦት፣ ሆኖም ንግግሩ በሰዎች ላይ ጉዳት የማያደርስና በማህበረሰቦች መካከል ግጭት የማይቀሰቅስ መሆን አለበት ስትል ትከራከራለች። በፌስቡክም ሆነ በሌሎች ማህበራዊ ሚዲያዎች ላይ በሚሰራጩ ይዘቶች ግን የመረጃ ነጻነት ተገድበዋል ብላ እንደማታምንም ትገልጻለች።
የመናገር ነጻነትን ከዚህ በፊት በነበረው platform ኡ ላይ exercise እየተደረገ አይደለም ለማለት ያስቸግራል። ምክንያቱም እኒህ ሀሰተኛ መረጃዎች በሀቅ አጣሪዎቹ ወይም በተቋማቶቹ የሚጣሩት መረጃዎች ተጣርተው ሁሉ የማይነሱበት በጣም ብዙ case ኦች ስለነበሩ፣ በመናገር ነጻነት ስም ብቻ ግን ተያይዞ የሚመጡ ጉዳቶች፣ በተለይ ደግሞ እንዳልኩሽ ተቋሙ ላይ ጫና ማድረግ የማይችሉ የተለያዩ ሀገራት የመጉዳት probability ው በጣም ከፍተኛ ነው። ከዚህም በፊት ሜታ ሲከሰስባቸው የነበሩት case ኦች ማሳያ ናቸው። እነዛ case ኦች ላይ ያልኩሽ የማይናማርም case፣ የኢትዮጵያም የሰሜኑ ጦርነት ወቅት የነበረውን case ም ስናይ የተከሰሰበት ሜታ even እነዛ ተቋማት እያሉ ራሱ በሚገባ መረጃዎችን አላጣራም ነው።
ሜታ ከመረጃ ተቋማት ጋር ያደርግ የነበረውን ትብብር ቢያቋርጥም ሀቅ አጣሪዎች አሁንም ህብረተሰቡን የማንቃት፣ የማስተማርና መረጃዎችን የማጣራት ስራቸውን አጠናክረው ሊቀጥሉ ይገባል የምትለው ረሆቦት፣ ፌስቡክ አተኩሩበታል ያለውን ማህበረሰብ መር የሆነ የማጣራት ሚና ተግባር ላይ ለማዋል የህብረተሰቡን የሚዲያ አጠቃቀም ማሻሻልና አቅሙን ማሳደግ ቀዳሚ ተግባር ሊሆን እንደሚገባ ትመክራለች። በአሜሪካ ድምጽ ለተጠናቀረው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።